ኧረ በሕግ! ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ!
እንደምን አላችሁ የኧረ በሕግ አድማጮች። በእናንተው ሬዲዮ ሸገር ኤፍኤም 102.1 ፕሮግራማችን ተጀመረ። ሰለሞን ጓንጉል አዘጋጅቼ ያቀርብላችኋለሁ። በዛሬው ፕሮግራም ከጥቂት ዓመታት በፊት ኢትዮጵያ ውስጥ የሆነ እውነተኛ ታሪክ ነው። እናት ልጃቸውን መጀመሪያ በመንደር አዋላጅ በወለዱ ጊዜ የመራቢያ አካሉን ከተፈጥሯዊ መንገድ ለየት ማለት አስተውለው ተደናግጠዋል። ግን ሊያወሩት አልፈቀዱም። ብቻ ወንድ ልጅ ወለዱ ተባለም። ልጁንም የወንድ ስም አውጥተው እንደ ወንድ አድርገው አሳደጉ። በሁለት ጾታ ተወልዷል። ወንድ ነህ ተብሎ እንደ ወንድ አድጓል። ሐኪሞቹ ግን በተፈጥሮ ሴት ነህ ብለውታል። እርሱ ግን ወንድነቴ ወይም ሞቴ ብሏል። እነርሱ ደግሞ ጾታ መቀየር የኢትዮጵያ ሕግ ይከለክለናል ብለውታል። እርሶስ ምን ይላሉ? እነዚህ ዝም ብሎ ድምጾች አይደሉም። ይልቅስ በአንድነት ስለ አንድነት የተሰሙ ናቸው። December 22 በዓለም አቀፍ ደረጃ ታስቦ የሚውለውን Day of Solidarity ምክንያት አድርገን በጋራ ስለ መቆም፣ ስለ አብሮነት በሁለተኛው ፕሮግራም እናወራለን። እነዚህም ፕሮግራሞች እስከ መጨረሻው እንድታደምጡ አዘጋጅና አቅራቢው ሰለሞን ጓንጉል በአክብሮት ጋበዝኳችሁ። በቀደመው ሳምንት ኧረ በሕግ ስለ ሰው ፕሮግራማችን ስለ ንግስቲ አነሳን። ሁለት ጾታ ኖሯት ስለተፈጠረችው፣ በዚህ መልኩ ለመፈጠር እርሷ የወሰነች ይመስል በቤተሰብም በአካባቢዋ ማህበረሰብም ስለተቀጣችው፣ ግብረ ሰዶምን ጨምሮ መገለል፣ መሰደብና ስነ ልቦናዊ ጥቃት ስለተፈጸመባት ንግስቲ፣ ትምህርቷን ከአምስተኛ ክፍል ስላቋረጠችው፣ በፍርሃት ምክንያት ቤቷን 11 ሰዓት ላይ ስለምትዘጋው የ28 ዓመቷ ወጣት የትግራይ ነዋሪ አወራን። አውርተንም ሰው እንዴት መርጦ ባልተፈጠረበት አፈጣጠሩ፣ ዘሩ ወይም ብሔሩ እንደኔ ሁኑ ብሎ ባላስገደደበት ግን አምኖ በሚከተለው ሃይማኖቱ ሰበብ በዚህ ዘመን በጅምላ ሳይቀር ይገደላል የሚለውንም ጠየቅን። መሰል ለዘመኑ የማይመጥን አስተሳሰብ ይሸነፍ ዘንድ ብዙ ሥራ አለብንም አልን። ይህንን ዛሬም እንላለን። በቀደመው ሳምንት የንግስቲን በሁለቱም ጾታ የመፈጠር መሰል ገጠመኞች በሌላው ዓለምም እንደሚከሰት
They told me that he was intersex.
Intersex ወይም hermaphrodite እንደሚባልም አነሳን።
Roughly 1 in every 2,000 babies are born intersex each year.
ሕግ አልነበረምና ገና በጨቅላነታቸው ሐኪሞችና ወላጆች ወይም አሳዳጊዎች ተመካክረው ጾታቸውን እንደሚወስኑም ነገርናችሁ።
For decades, doctors have quote unquote fixed the situation by surgically choosing one gender or the other.
የወሰኑት ውሳኔም ተሳስቶ የሴት ጾታ የተወሰነባቸው አደግ ብለው ሐሳብና ድርጊታቸው ሁሉ ወንድ መምሰሉን ለማሳያነት ሁለት ሕፃናቶችን ጠቀስን።
But it was clear, even in toddlerhood, that MC felt and acted like a boy.
ሴት ነህ ተብሎ የነበረው ወንድ ነኝ ያለውም ሰይፍወል በቀዶ ጥገና ወደ ወንድ መመለሱን ነገርናችሁ።
Up until the age of 7, I thought that I was a boy. I was like, "I'm a boy."
ዛሬ ላይ በአሜሪካን እንዲሁም በብዙ አውሮፓ ሀገሮች intersex ሆነው የተወለዱ ሕፃናትን ጾታ ካደጉ በኋላ ራሳቸው ተጠይቀው እንዲወስኑ እየተደረገ ስለመሆኑም ማሳያ ጠቀስን። ይህን ሁሉ ባለፈው ሳምንት ስናወራ ጉዳዩን ከኛ ሀገር ሕግ አንጻር አላነሳንም ነበረ። ዛሬ ከንግስቲ በተመሳሳይ በሀገራችን የገጠመ አንድ እውነተኛ ታሪክን መነሻ በማድረግ በጣም ጥቂት ልበል። ከጥቂት ዓመታት በፊት ኢትዮጵያ ውስጥ የሆነ እውነተኛ ታሪክ ነው። እናት ልጃቸውን መጀመሪያ በመንደር አዋላጅ በወለዱ ጊዜ የመራቢያ አካሉን ከተፈጥሯዊ መንገድ ለየት ማለት አስተውለው ተደናግጠዋል። ግን ሊያወሩት አልፈቀዱም። ብቻ ወንድ ልጅ ወለዱ ተባለም። ልጁንም የወንድ ስም አውጥተው እንደ ወንድ አድርገው አሳደጉ።
ዕድሜ ተፈጥሮን እየገለጠች ጉርምስና ላይ በተደረሰ ጊዜ ግን የሚታየው ሁሉ ግራ ማጋባት ጀመረም። ጡት ማብቀል፣ ከወንድ ይልቅ ሴት ልጅ መምሰል እየጎላ መጣም። አንተ እንደሚለው ሁሉ አንቺም የሚለው ተመልካች ግራ አጋባው። ይህን ጊዜ ወደ ሕክምና መጣ። ሐኪሞች ሙሉ ምርመራ አደረጉ። ውጤቱም ዕድሜ ዘመኑን ሙሉ እርሱም ቤተሰቦቹም የአካባቢው ሰውም በጥቅሉም የሚያውቀው ሰው ሁሉ እውነት ብሎ የተቀበለውን ሐሰት የሚል የሚያዛባ ሆኖ ተገኘ። በተፈጥሮ ሴት እንጂ ወንድ እንዳልሆነ ሐኪሞቹ አረጋገጡለት። የተጓደለውን አስተካክለው ሴት መሆኑን እንደሚያስቀጥሉለትም ነገሩት። ይህ ንግግራቸው የምስራች ሊሆንለት አልቻለም። እውነታውን መቀበሉ የማይታሰብ ነገር መሆኑን ነገራቸው። እናስ አሉት፣ እንደኖርኩት ልኑር፣ ሴት ያስመሰለኝን ተፈጥሮ በሕክምና አሸንፋችሁ ወንድነቴ ይቀጥል አላቸው። እንደ ጥያቄው ማከም ቢችሉም ወዲያው እሺ እንዳልክ የሚሉት አልሆነላቸውም። ከቀዶ ጥገና ሐኪሞች በተጨማሪም ሳይካትሪስቶችም ሐሳብ ማዋጣት ነበረባቸው። ሕግስ ይከለክል ይሆን ለሚለው ጥያቄም መልስ ለመስጠት እኔም በሕክምና ቦታው ተገኝቼ አስተያየቴን ሰጥቼ ነበረም። ይህ እውነተኛ ገጠመኝ የገጠማቸው ሐኪሞች የወጣቱን ጥያቄ በመመለስና በሕግ ተጠያቂነት መካከል ለመዋለል ተገደዋል። ሁለቱም ውሳኔዎች በየራሳቸው የሚያስከትሉት ጉዳት ይኖራል። ጥያቄ የጾታ ቅያሪ ነውና ይህ ደግሞ በሕግ አልተፈቀደምና ልንፈጽምልህ አይቻልም ቢሉት ይህንን መቀበል አቅቶት ራሱን ቢያጠፋስ ሲሉ ሰግተዋል። እንደ ጥያቄው መመለስ ደግሞ በሕግ ቢያስጠይቀንስ የሚለው አሳስቧቸዋል። ጉዳዩ በሕግ ረገድ አከራካሪ መሆኑ እንደተጠበቀ ሆኖ የኔን የሕግ አስተያየት ልሰንዝር። መጀመሪያም ተፈጥሮውን መነሻ በማድረግ የተሰጠና እርሱም አውቆ የተቀበለው የጾታ ብያኔ የለም። ወንድ ነህ ወይም ሴት ነህ አልተባለም። መሰል ነገር ቢያጋጥም መልስ ለመስጠት በሀገራችንም ቢሆን የሚያስችል ሕግም አላጋጠመኝም። መወለድን፣ ሞትን፣ ጋብቻንና ፍቺን ስለመመዝገብ የሚደነግገው የኢትዮጵያ የወሳኝ ኩነቶች ሕግም በአንቀጽ 18 ማንኛውም ልደት ሊያዘገይ የሚያስችል በቂ ምክንያት ከሌለ በስተቀር መወለድ ሁሉ በ90 ቀናት ውስጥ መመዝገብ አለበት ሲል ይደነግጋል። ስለ ምዝገባው ይዘት በሚደነግግበት አንቀጽ 24 ደግሞ የልደት ምዝገባ ሰርተፍኬት ሊይዝ ይገባቸዋል ከሚላቸው መረጃዎች መካከል የሕፃኑ ሙሉ ስምና ጾታ በቅደም ተከተል ይገኙበታል። ሁለቱንም ጾታ ይዞ ከተወለደ ወይም ጾታው ካልተለየስ ለሚለው ግን መልስ የለውም። እንዲሁም በተቃራኒው ሕፃኑ የተወለደው በጤና ተቋም በሆነ ጊዜ የጤና ተቋሙ ኃላፊ ጾታን ጨምሮ ሌሎች በሕጉ የተቀመጡ መረጃዎችን የያዘ ምስክር ወረቀት ወዲያውኑ አዘጋጅቶ መስጠት እንዳለበት ይደነግጋል። በሌላ አነጋገር የሕክምና ተቋሙ ጾታን ለይቶ የመመዝገብ የሕግ ግዴታ አለበት ለማለት የሚቻል ነው። በሕግ የተቀመጠውን ግዴታ አለመወጣት ደግሞ ተጠያቂነትን ያስከትላልና የሕክምና ተቋሙ ጾታውን ወንድ ወይም ሴት ብሎ ለመወሰን ሊገደድ ይችላል። ሕፃኑ አድጎ ይወስን የሚለው የዛሬ አስተሳሰብ ያለው ቦታም በሕጉ ጠባብ ይመስላል። የለም ማለትም ይቻላል። ዓለም አቀፍ ልማዱም ሆነ ሕግጋቱም የሚያሳዩት የሚወለዱ ሕፃናት ወንድ ወይም ሴት ተብለውና ጾታቸው ተለይቶ መመዝገብ እንዳለበት ነው። ይሁን እንጂ ዛሬ ላይ ሁለቱም ጾታ ባጋጠመ ጊዜ ሕፃኑ ሲያድግ እንዲወስን መብቱን ለእርሱ መስጠቱ እየተለመደ መጥቷል። የዛሬ 9 ዓመት በነበረ መረጃ 15 የአውሮፓ ህብረት አባል ሀገራት intersex የሆኑ ሕፃናት ሲያድጉ ራሳቸው እንዲወስኑ የሕፃናቱን መብት በሕግ መጠበቃቸውን የሚያሳይ ነው። በሀገራችን አጋጠመ ያልኩትን ይህንን ልዩ ሁኔታም ሕክምና እንደ መስጠት እንጂ በመደበኛ ሁኔታ ጾታን እንደ መቀየር ሊያስቆጥር አይችልም ብዬ አምናለሁ። ሕክምና ደግሞ በጣም በጥቂት ልዩ ሁኔታዎች ካልሆነ በስተቀር በታካሚው ፍቃድ፣ ፍላጎትና ስምምነት መሰረት የሚመራ ነው። ደንብ ቁጥር 299/2006 አንቀጽ 52 ንዑስ አንቀጽ 1 እንዲህ ሲል ይደነግጋል። የታካሚው በግንዛቤ ላይ የተመሰረተ ፈቃድ ሳይገኝ የሕክምና አገልግሎት መስጠት የተከለከለ ነው። በመሆኑም እያንዳንዱ የሚሰጠው ሕክምና ሊያስከትል የሚችለውን ውጤት በደንብ ማስረዳትና ታካሚው በእውቀት ላይ የተመሰረተ ውሳኔ እንዲሰጥ ይጠበቃል። በአንቀጽ 70 ደግሞ አጠቃላይ መርሆዎች በሚል ማንኛውም የጤና ባለሙያ ሕግን በሚጥስ መልኩ መስራት እንደሌለበት፣ ያለምንም አድሎ የጤና አገልግሎቱን መስጠት እንዳለበት፣ እንዲሁም ለተገልጋይ ጤንነትና ፍላጎት ቅድሚያ መስጠት አለበት ሲል እነዚህን ሶስት መርሆች ይደነግጋል። ለተገልጋይ ጤንነትና ፍላጎት ቅድሚያ መስጠት የሚለውን ያዙልኝ።
ባነሳነውም ጉዳይ ወጣቱ ላቀረበው ወንድ ሆኜ ልቀጥል ጥያቄ የሚከለክል ግልጽ ሕግ ባለመኖሩ ጤናውን በተመለከተ ጥቅምና ጉዳቱን ጊዜ ሰጥቶ በማስረዳት ፍላጎቱን መከተል ይገባል ብዬ አምናለሁ። ይህ የኔ መረዳት ቢሆንም ጉዳዩ ግን በብዙ መልኩ ሊታይ የሚችልና ከጤናና ሕግ ሙያ ሕግጋት እንዲሁም ስነ ምግባር አንጻር አከራካሪም ሊሆን እንደሚችል አምናለሁ። እናንተም አድማጮች እንድትነጋገሩበት ጋብዛለሁ። ለወደፊት ግልጽ ሕግ ሲወጣ ለሁሉም መልስ ይሰጣል። እስከዚያው ግን ጾታን፣ ብሔርን፣ ሃይማኖትን፣ የአካል ጉዳትን ምክንያት አድርጎ መድሎ መፈጸም ወይም ጥቃትን የሚያነሳሳ ልክ ንግስቲ እንደገጠማት ማለት ነው፣ የጥላቻ ንግግር ማድረግ በሰማይ ቤትም የማይበጅ በምድሩም ወንጀልና የሚያስቀጣ መሆኑን አለመርሳት ይበጃል እንላለን። በጤና ያውላችሁ። የምታደምጡት አረበ ግን የሬዲዮ ጣቢያው ደግሞ ሸገር ኤፍኤም 102.1 ነው። ወደ ሁለተኛው ፕሮግራማችን ልናልፍ ነው። December 22 በዓለም አቀፍ ደረጃ ታስቦ የሚውለውን Day of Solidarity ምክንያት አድርገን በጋራ ስለመቆም፣ ስለ አብሮነት እናወራለን። እነዚህ ዝም ብለው የተጮሁ የጋራ ጩኸቶች አይደሉም። ይልቅስ በአንድነት ስለ አንድነት የተሰሙ ድምጾች ናቸው።
With a number of Asian hate crimes up across the country.
ከድምጾቹ በፊት የማይተዋወቁ ለመልካም ሐሳብ ወይም ምክንያት የተሰባሰቡ ሰዎች አሉ። አይተዋወቁ እንጂ የሚጋሩት የቆሙለት ሐሳብ አለ። እነርሱ በጋራ ከቆሙለት ከዚህ ሐሳብ በተቃራኒ የተፈጸሙ ተግባራትን በአንድ ላይ ተቃውመው አንድነታቸውን አሳዩ። ይህንን solidarity ይሉታል።
Community meant standing in solidarity.
Promote solidarity.
Solidarity is not a crime.
South Seattle neighborhood.
የአንድን ማህበረሰብ ጥቅም፣ ዓላማ ወይም መርህ ለማስጠበቅ አንድ ላይ መቆም። የመንግስታቱ ድርጅት ዛሬ ላይ በተቀመጠለት ጊዜ የማይሳካ የሚመስለውን የሚሌኒየሙን እቅድ ባቀደ ጊዜ ይሳካ ዘንድ ለአንድ ዓላማ በጋራ መቆም ወይም solidarity ን አንድ መርሆ አደረገው። ታህሳስ 22 2005 እንደ ግሪጎሮሲያን አቆጣጠር ባደረገው ስብሰባም በህዝቦች መካከል ያለ ግንኙነትን ለማጠናከር solidarity አንድ መሰረታዊ መርህና ዓለም አቀፋዊ እሴት ሊሆን ይገባል አለም። ብሎም ቀኑን መታሰቢያ ይሁን አለው። የመንግስታቱ ድርጅት ትብብር ዓለም አቀፋዊ የሆኑ የኢኮኖሚ፣ የባህል፣ ሰዋዊ ችግሮችንም ለመፍታት ይጠቅማል ብሎም በየዓመቱ እያሰበው ይገኛል። መነሻችንን እሱን አድርገን solidarity ወንጀልን ለመከላከል፣ ፍትህን ለማግኘት ወይም ፍትሃዊ የሆነ ማህበረሰብ ለመፍጠር ስላለው ሚና ጥቂት እንበል። አብሮነትና በጋራ መቆም የሚሉ ቃላቶችን solidarity የሚለውን ለማሳየት እጠቀማለሁ። ምን ያህል በጋራ ቆመናል የሚለውን እየጠየቃችሁ ለጥቂት ደቂቃዎች እንድታደምጡ በድጋሚ ጋበዝኳችሁ። ጆርጅ ፍሎይድ የተባለ የ46 ዓመት ጎልማሳ መተንፈስ አልቻልኩም እያለ እስትንፋስ በከለከለው ፖሊስ የዛሬ 4 ዓመት ተገደለም። ይህ በታወቀ ጊዜ ጥቁር ነጭ ሳይል ሁሉም በጋራ ቆሙ። አሜሪካንን ጨምሮ ከ60 በላይ ሀገራት በሚገኙ 2000 ከተሞች ሰዎች አደባባይ ዋሉ።
Minneapolis on fire.
This is getting serious. Oh, oh, oh my goodness.
ድርጊቱን ኮነኑ። አይ ካንት ብሪዝ እያሉ አብሮነታቸውን አሳዩ። ደግሞ ሌሎች በማህበረሰብ ደረጃ የተፈጸሙ አብሮነቶችን ላሳይ። ይህ በአሜሪካን የተደረገ ቆየት ያለ ሰልፍ ነው። ሰልፈኞቹ ደግሞ ስቶክቶን በሚባል አካባቢ ነዋሪዎች ናቸው።
With banner in hand, the family of Henry Torres Jr. marched with a mission.
ሁሉንም ሰልፈኞች የሚያመሳስላቸው ነገር አለን። ሁሉም የቤተሰብ አባሎቻቸውን በግድያ የተነጠቁ ነገር ግን ወንጀል ፈጻሚዎቹ ያልተያዙላቸው ናቸው።
Most of the people here today are unsolved murders, and anything they can do to get their picture out here.
ወንድሟ የተገደለባት ተናገረች።
You don't know if this person that took my brother's life and that hurt Ray hurt somebody else.
የወንድሜን ሕይወት የነጠቀውና ጓደኛውን ያቆሰለው ሌላ ሰው ላይም ጉዳት ስላለማድረሱ የምናውቀው ነገር የለም አለች። የተገደሉባቸውን የቤተሰብ አባላት ፎቶግራፎችና የተለያዩ መልእክቶች ይዘው በመውጣት አብሮነታቸውን አሳዩ። በዚያች አነስተኛ መንደር ብቻ በ20 ዓመታት ውስጥ በተፈጸሙ ወንጀሎች የተገደሉ 200 ሰዎች ገዳዮች ማንነት ታውቆ ለፍትህ አልቀረቡም።
There are about 200 unsolved murder cases still on the books in San Joaquin County.
በሰልፉ የተገኙ የፖሊስ አባልም ጥረታችን አልተቋረጠም አሉ።
We're working with the latest technology in multiple agencies.
ሰልፈኞቹም ተናገሩ። በአብሮነት ሰልፍ የምንወጣው ፍትህ በማጣት በስቃይ ውስጥ መኖራችንን ለማሳየት ብቻ አይደለም። አንዳችን ሌላችንን ለመርዳት፣ ብቻችሁን አይደላችሁም ለማለት፣ በምንፈጥረው መቀራረብ የአንዳችንን ህመም ሌላችን ለማከም ነው አሉ። አብሮነት በጋራ መቆም ሕክምናም መሆኑን ተናገሩ።
But they're here, supporting one another, healing, connecting, letting each know they're not alone.
ደግሞ ሌላ የአብሮነት ማሳያ ከወደ ቤልጅየም ተመለከቱ። 12 ሰዎች ሕጋዊ ሰነዶች የሌላቸውን ስደተኞችን አስጠልላችኋል ተብለው ተከሰሱ። በበጎ ድርጊታቸው ለምን ተከሰሱ ሲሉ የተቃወሙ ክሱ በሚሰማበት ቀን በፍርድ ቤቱ ደጃፍ ለተቃውሞ ተሰባሰቡ።
Demonstrations have taken place outside a Brussels courthouse as a trial opened over hosting migrants.
በብራስልስ ፍርድ ቤት ደጃፍ ስደተኞቹን በማስጠለላቸው ዜጎቹ መከሰሳቸውን ለመቃወም የተሰባሰቡ ሁሉም አንድ መልእክት አስተላለፉ። Solidarity is not a crime፣ ከተቸገሩ ሰዎች ጎን መቆማቸው ወንጀል አይደለም አሉ።
Their message: solidarity is not a crime.
ከአንደበት የሚወጣ ቃል ለጥላቻም ለፍቅርም ምክንያት ሊሆን ይችላል። ተናጋሪዎቹ ሕዝብና ሀገርን የመምራት ኃላፊነት የተጣለባቸው ሰዎች ሲሆኑ ንግግራቸው በበጎ ትሩፋት ሊኖረው፣ ትፋት ሆኖም የሰዎችን ሕይወት አደጋ ላይ ሊጥል ይችላል። እንደ ልቡ ትራምፕ የኮቪድ-19 ወረርሽኝ ዓለምን ባስጨነቀ ጊዜ ቻይና ያመጣችው ቫይረስ ነው የሚለውን ይዘት ያለው ንግግር አደረጉ።
Some blame former President Donald Trump for fueling anger after repeatedly calling COVID-19 the China or Kung flu.
አስደንጋጭ በሆነ ፍጥነት ንግግሩ ጥቃትን ወልዶ በአሜሪካን የሚኖሩ እስያውያን በአደባባይ ያለ ዕድሜ ልዩነት ጥቃት ተሰነዘረባቸው።
Across America, people are standing up against Asian American hate after a shooting rampage at
በአትላንታ ብቻም በሶስት አካባቢዎች ስድስት እስያ አሜሪካውያንን ጨምሮ ስምንት ሰዎች ተገደሉ።
three Atlanta area spas left eight dead.
ድርጊቱን የተቃወሙ የአካባቢው ነዋሪዎች በአብሮነት ድምፃቸውን ሊያሰሙ አደባባይ ወጡ። ድርጊቱን ነውር ነው አሉ።
When I see people's grandparents getting punched in the face and pushed over, it breaks my heart.
በጋራ መቆማቸው እንዲሁም የተደጋገመው የጥላቻ ድርጊት አትኩሮትን ስቦ ፕሬዚደንት ባይደን ምክትላቸውን አስከትለው ወደ አትላንታ በመሄድ አብሮነታቸውን አሳዩ።
Up and down the streets and worrying, waking up each morning the past year feeling their safety and the safety of their loved ones are at stake.
ጆ ባይደን በጋራ የተሰማውን ድምፅ አድምጠው ምክር ቤቱ የኮቪድ-19 የጥላቻ ወንጀልን ሕግ እንዲያጸድቅ ጠይቀዋል። ደግሞም ሁሉም አሜሪካውያን የጥላቻ ወንጀልን በአብሮነት እንዲቃወሙም አሳስበዋል።
Calling on all Americans to stand up to bigotry.
ጥያቄያቸውን የሰሙ የሚመስሉ የሕክምና ባለሙያዎችም ሰው በመሆናችን ብቻ ይህ ጉዳይ ያገባናል ብለው ከሌሎች ጋር በጋራ አደባባይ ወጡ።
We are not crayons in a box.
አንዲቷ የሕፃናት ሐኪም አስገራሚ ነገር ስትናገር ሰማዋት። ዘረኝነት የጤና ማጣትም ጉዳይ ነው፣ አሁን ደግሞ ቀውስ እየሆነ የመጣ ይመስለኛል አለች።
Racism is a healthcare issue, and I think in the last year it's become a crisis.
ሌላኛዋ የሕክምና ባለሙያም እንደ አንድ ነርስ የምንመርጠው ቀለም ለማከምም የምንመርጠው ሰው የለም አለች።
Being a nurse, we don't pick colors. We don't pick who we take care of.
ከተጎዱ በተናጠል ግን ከማታውቃቸው እስያ አሜሪካን ጎን መቆሟን ለማሳየት ዘረኝነትን ተቃውማ ሰልፍ የወጣች ሌላ ነርስም ተናገረች። ጓደኛ ጎረቤት ሆነህ እያለ ያ ሰው ሲሰቃይ ዝም ካልክ አንተ ራስህ የችግሩ አንድ አካል ትሆናለህ አለች።
If your neighbors, if your friends, if your family, and that person is suffering and you stay silent, then you become part of the problems.
የቅርብ ጊዜ ማሳያ ብቻ ልጥቀስ። የዛሬ 3 ዓመት በእንግሊዝ ለንደን ኦንታሪዮ በሚባል ቦታ ባልና ሚስት ከሁለት ልጆቻቸው ጋር በእግራቸው እየተንሸራሸሩ እያለ አንድ አሽከርካሪ ሆን ብሎ ጉዳት አደረሰባቸው። በድርጊቱም የ9 ዓመት ልጃቸው በሕይወት ሲተርፍ ሦስቱ አለፉ። ፖሊስ የግለሰቡ ድርጊት ሙስሊሞችን ለማጥቃት አስቀድሞ ታስቦና ታስቦበት የተፈጸመ ነው አለም። ይህንን የሰሙ እንዴት ሰው በመረጠው ሃይማኖት ሰበብ ጥቃት ይደርስበታል ያሉ በለንደን ተሰባስበው አደባባይ ዋሉ። አብሮነታቸውን አሳዩም። ነጭ፣ ጥቁር፣ ሙስሊም፣ ክርስቲያን ሳይሉ ጥላቻ በፍቅር ይሸነፋል የሚሉ መፈክሮችን ይዘው በአደባባይ ታዩ። ስላዩት ሁሉ ተደስተው ፌሰል ጆሴፍ ይህንን ተናገሩ። ይህ ለፖለቲካ የተደረገ ሰልፍ አይደለም።
This is not a political rally. This is not a time for anything but quiet reflection and remembrance.
ይህ ሌላ ነገር ሳይሆን ስሜትን የመግለጫና የመታሰቢያ ድርጊት ነው። ዛሬ ምሽት ይህን የሰው ልጆች ቤተሰባዊነት አይተናል። በእያንዳንዱ ሰው ያለው ሰብአዊነት ተዋህዶ በፈጣሪ እይታ የተፈጠረውን ድንቅና ፍጹም ሰውነት አሳይቶናል አሉ።
Tonight, this is our human family, a beautiful mosaic of pieces of humanity to create in God's eyes the ultimate masterpiece.
ከጠቀስናቸው የወንጀል ድርጊቶች በተጨማሪም በአካባቢ ላይ የሚደርሱ ጉዳቶችን፣ በሸማቾች ላይ የሚደርሱ በደሎችን በጋራ በመቃወም ሰዎች የሐሳብ አንድነታቸውን ሲያሳዩ ማየት የተለመደ ነው። ዓለም አቀፍ ሰላምና ደህንነትን ለማስጠበቅም ይጠቅማል ያለው የመንግስታቱ ድርጅት በየዓመቱ ታህሳስ 22ን የ solidarity ወይም አብሮነት ቀን እያለ ታስቦ እንዲውል ያደርጋል። ቀኑንም የዓለም ሀገራት በልዩነቶቻቸው መካከል ያለውን አንድነታቸውን የሚያከብሩበት፣ ለዜጎቻቸው ስለ አብሮነት ጠቀሜታ ግንዛቤ የሚፈጥሩበት እንዲሁም የፈረሟቸውን ዓለም አቀፍ ስምምነቶች ለማክበር ቁርጠኝነታቸውን የሚያሳዩበት ነው ይለዋል። እኛም ከዚያም በመለስ አንዳችን ለሌላችን ልክ ደቡብ አፍሪካውያኑ ኡቡንቱ ወይም ሰብአዊነት ለሌሎች ሲሉ እንደሚናገሩት፣ እኔ እኔ ልሆን የቻልኩት በእኛነታችን ነው እንደሚሉት እኛነታችንን እንድናበረታ ብሔር፣ ሃይማኖትና ሌላም ሳይለየን ከመልካም ለሚቃረኑ ድርጊቶችና ለበደሎች በጋራ እንድንቆም፣ ሕግ በተጣሰ ፍትህ በተፋረሰ ጊዜ በማን ላይ ሆነን ሳይሆን ለምን ሆነን በአንድ ድምፅ እንድንጠይቅ አብሮነታችንን እንድናሳይ እንጠይቃለን። የዛሬውን ፕሮግራም አበቃን። ከሰኞ እስከ አርብ አልሰማንም እንዳትሉ ብለን በሸገር ማለዳ የምናቀርባቸውን ምጥን የሕግ መረጃዎች እንድታደምጡ በአክብሮት እንጋብዛለን። ለአሁን ተሰናበትን። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከእኔም ከእናንተም ጋር ይሁን።